العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የሀሪማ ቲቪ ታዳሚያን እንደምን ሰነበታችሁ? እስልምናና ሳይንስ በሚል ርዕስ በሀሪማ ቲቪ ተዘጋጅቶ የሚቀርብላችሁ መሰናዶ እነሆ ጀምሯል። በዛሬ መሰናዷችን ስለ ፍጥረተ ዓለሙ እንዲሁም ደግሞ የፍጥረተ ዓለማት በአጠቃላይ የተገኙበት ዓላማ ምንድን ነው፣ በወፍ በረር ደግሞ ስልጣኔ ወይም civilization የምንለው ነገር ምንድን ነው የሚለውን ነገር ከወንድም መሐመድ ሰዒድ ጋር አብረን የምንቆይ ይሆናል። አላህ ተውፊቁን ይስጠን። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አላችሁና?
አልሐምዱሊላህ።
መርሐባ። ውድ ጊዜህን ሰውተህ ከኛ ጋር ለማሳለፍ ስለመጣህ በተመልካቾቻችን ስም ላመሰግን እወዳለሁ። ያው ቅድም እንዳልኩት በአላህ ፍቃድ ፍጥረተ ዓለም በሚለው ርዕስ ላይ በወፍ በረር እንድንቃኝ ፈለግኩኝ። ያው እንደምናውቀው አላሁ ስብሓነሁ ወተዓላ የነገራቶች ሁሉ ፈጣሪ፣ ሁሉን ነገራቶች ያስገኘ ነው። ለዛም ይመስለኛል ከአላሁ ስብሓነሁ ወተዓላ ስሞች ውስጥ አንዱ ኻሊቅ ወይም ደግሞ ፈጣሪ የሚል አለ። እና ፍጥረተ ዓለም ስንል ምንድን ናቸው? ምን ምንንስ ያካትታል? በወፍ በረር ብንቃኛቸው።
መርሃባ። እሺ፣ ያው እኔም በዚህ ሀሳብ ላይ ስለጋበዝከኝ በጣም ነው የማመሰግነው። ሰፊ ሀሳብ ነው ፍጥረተ ዓለም ስንል የሰው ልጆች እኛ የምንቃኘው እዚህ ምድር ላይ የምናያቸው ነገሮች ሁሉ የራሳቸው የሆነ ተፈጥሮ ኑሯቸው በራሳቸው ተፈጥሮ የራሳቸውን ተግባርና ሲያከናውኑ ስናይ ያ የሚያከናውኑት ተግባር የተፈጠሩበት ዓላማ እንደሆነ ይገባናል። እና የሰው ልጆች ደግሞ ይህንን ተግባር ስናይ ምንድን ነው የምንረዳው? እኛ የተፈጠርነው ልክ እንደነሱ ፍጡር ነን፣ አላህ የፈጠረን እና የተፈጠርንበት ዓላማስ ምንድን ነው? መዋል ያለብንስ ነገር ምንድን ነው? ትክክለኛ ልናውል የሚገባው ነገርና ስህተት ሲሆን ወይም ጥፋት ሲሆን የምናውቅበት መንገድ ምንድን ነው የሚለውን ሀሳብ እና ጥያቄ ሁላችንም ሰዎች ውስጥ መፈጠር ያለበት ነገር ነው። ለምን ከምናያቸው ፍጥረታቶች አላህ ስብሐነሁ ወተዓላ የእሱን ኻሊቅነት የእሱን ፈጣሪነት የምናውቀው በምናያቸው በሱ ፍጡራኖች ነው። አንደኛው የእሱን ፍጡራኖች ስንመለከት ያንን የተፈጠርንበትን ዓላማ እንድናስተውል ያደርግናል። ሁለተኛ የፈጠረውም ደግሞ አላህ ስብሐነሁ ወተዓላ የፈጠራቸው ነገራቶች በጠቅላላ የእሱ መሆኑን ከተረዳም በኋላ ደግሞ ከኛ የሚፈለገውን ነገር ደግሞ እንድንጠይቅ ያደርገናል። ያንን ጥያቄ ለመመለስ ደግሞ ያው ማወቅ ይገባናል። አላህ ያው ፈአይነ ተዝሀቡን ብሏል። ከየት እንደመጣን ካላወቅን ወዴት እንደምንሄድም ደግሞ ጉዞውን አናውቅም። ስለዚህ ከአላህ ስብሐነሁ ወተዓላ ስናስብ አላህ የመፍጠር ኻሊቅ የመሆን፣ ቅድም እንዳልከው ኻሊቅ የመሆን ብቸኛ ስጦታ አላህ ነው። ሌሎቻችን imitate ነው የምናደርገው። ከአንድ ነገር ተነስተን አንድ ነገር አስመስለን ነው የምንሰራው። አላህ ስብሐነሁ ወተዓላ ግን ከምንም ነገር imitate አላደርግም። የሰው ልጅ ሲኸልቅ ወይም ደግሞ ነገራቶችን ሲኸልቅ ወይም እዚህ ምድር ላይ ያሉትን በጠቅላላ ነገሮች ሲኸልቅ ምንም ነገር imitate አላደረግም። እኛ የሰው ልጆች ግን አንድ ነገር ስንፈጥር imitate አድርገን ነው፣ ከአንድ ነገር መነሻ አድርገን ነው create የምናደርገው ወይም የምንፈጥረው። ስለዚህ የአላህ ስብሐነሁ ወተዓላ አፈጣጠርና ከዛ ውጭ ያሉት rest ኦቹ ደግሞ የተቀሩት ፍጡር የምንላቸው ወይም ተፈጠሩ የምንላቸው ነገሮች imitate የሆኑ ናቸው። ሁሉንም ብንመረምር በዛ ውስጥ ነው የምናገኘው። ስለዚህ የመፍጠር ችሎታ የአላህና የአላህ ነው። ፈኢዛ አራደ ሸይአን እንደዛ ማለት ሂደቱን አላህ ስብሐነሁ ወተዓላ ሲፈጥርን እኛን ወይም ደግሞ ምድረ ዓለማቱን ሲፈጥር ያን የፈጠረበትን ምክንያት እንደዚህ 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 ብሎ የሚያብራራልን እኛን ትዕግስት ለማስተማር እንጂ አላህ ሁን ሲል ማድረግ የሚችል ጌታ ነው። ስለዚህ አላህ የመፍጠር ችሎታ የአላህ የመፍጠር ችሎታ ወይም የሌላ ነገሮች የመፍጠር ችሎታ ጋር የሚገናኝ አይደለም። ከሁሉም ጋር የተለየ ነው። ግን እኛን ትዕግስት ለማስተማር ሲል አላህ ሱብሓነሁ ወተዓላ ሂደቶቹን አስቀምጦልናል። ያ ሂደቶች ግን እኛ እንድንማርበት እንጂ አላህ ሁን ሲል ማድረግ እንደሚችል ያ ሁላችንም ልንረዳው ይገባል። እዚህ ጋር ለማለት የፈለጉት አፈጣጠር ስንል ሁሉም አፈጣጠሮች እኩል አይደሉም። የአላህ ሱብሓነሁ ወተዓላ አፈጣጠር ከሁሉም የተለየ ነው፣ ምንም አይነት imitate ስለሌለው ማለት ነው። ያንን የተፈጠርንበት ዓላማ ብለን ደግሞ ስናስብ ኢምራን ላይ የተቀመጠ አለ፣ ሱረቱ ኢምራን ላይ ሰማያትና ምድርን ፈጠረ እንዳለ እዚህ ምድር ላይ ያሉት ነገራቶች ሁሉ ሲፈጠሩ እሱ እንደውም በ short ነው የተቀምጧል። ሰማይና ምድርን ፈጠረ፣ ሌሊትና በማስተካከል ወደ አእምሮ ለሚያስተነትኑ ለሚያስተውሉ ልዩ ምልክቶች አሉት ይላል አላህ ሱብሓነሁ ወተዓላ። እና ይህ የምናያቸው ነገሮች ወይም እዚህ ምድር ላይ ተፈጠሩ የምንላቸው ነገሮች በጠቅላላ አላህ ሱብሓነሁ ወተዓላ ሲፈጥራቸው እኛ እንድንማርባቸው ነው። ከእነሱ አይተን እንድናስተነትን፣ ወደ አላህ ሱብሓነሁ ወተዓላ እንድንጠጋ፣ ከዛ የእኛን የመፈጠር ዓላማ እንድናስተነትን ነው የሚያዘን አላህ ሱብሓነሁ ወተዓላ። ለምን እኛ ለምሳሌ መላኢኮች አሉ። አላህ የፈዓሉ ማየሻ ነው ማለት እነሱን አድርጎ ያላቸውን ነገር ያደርጋሉ መላኢኮች። የሰው ልጆች ደግሞ አድርጉ የሚባሉትን ነገር እውቀታቸውን፣ ነፍስያቸውን፣ ያው የኛ የሰው ልጆች መፈጠር ቅድም እንዳልኩ ፍጡራኖች የምንላቸው ነገሮች ሰፊ ናቸው። አላህ ከፈጠራቸው ከነዛ ነገራቶች ሁሉ የሰው ልጅ ደግሞ የሚለይበት ነገር አለ። ያ ምንድነው? ሩሕና አቅላል ስላለው አስተንትኖና አስተውሎ መስራት ስለሚችል ነው። ለዛም ነው ነቢዩላህ አደም የመላኢኮቹን ስጁድ ፈስጁዱ ለአደም ፈሰጁድ ያለው። ያንን ሰጅዳ ያመጣበት ትልቁ ምክንያት ምንድን ነው? እዛ ለምን አላህ ሱብሓነሁ ወተዓላ መጀመሪያ ፈዓለመ አደም አስተማረው አይደል? ያንን እውቀት ከሰጠው በኋላ ያንን ያገኘው በዛ እውቀትና በዛ ሩህ እሱ የተለየ ነው ከነሱ። ስለዚህ ለዛ ለእውቀቱ ነው ሰጅዳ እንዲደረግለት ያደረገው። ስለዚህ ያ ትልቅ ለእኛ ትልቅ ቦታ አለው። ከመላይኮችም መላይኮች ስሩ የተባሉትን ይሰራሉ። እኛ ግን አቅላችንን ተጠቅመን ነው የምንሰራው። አቅላችንን ተጠቅመን ስንል ቅድምም ከአፈጣጠራችን እንጀምራለን። ከአፈጣጠር ለምን ተፈጠረን፣ እንዴት ተፈጠረን የሚለውን ነገር ስናስተውል አላህ ሱብሓነሁ ወተዓላ መፍጠር የሚችል ጌታ ነው። በመፍጠሩም ለየት ያለ ነው መጀመሪያ እንደገለጽኩት። ስለዚህ ይህንን ፍጥረተ ዓለም ሲፈጥረው እያንዳንዱ ነገር ቅድም እንዳልኩ አሉ። ለምሳሌ እንስሳቶችም ይሆናሉ፣ ግዑዝ ነገሮችም አሉ። እነሱ የተፈጠሩት እኛ ጋር ያለውን ነገር እነሱ ጋር የለም። እነሱ ጋር ያለውን ነገር ደግሞ እኛ መፍጠር የምንችልበት ሁኔታዎች ተፈጥረዋል። ስለዚህ ያንን ነገር ያገኘንበት ዋናው ትልቁ ነገር የሩሓችንና የአቅላችን ቅንጅት ነው። ስለዚህ እሱን ስናነሳ አሁን እዚህ ጋር አላህ ያስቀመጠው ነገር አለ፣ ወማ ኸለቅቱል ጂና ወልኢንሳ ኢላ ሊያዕቡዱን። እና የሰው ልጆች አላህ ሱብሓነሁ ወተዓላ ሲፈጥረን ቅድም እንዳልኩ ወርደን ከአደም ጀምሮ ያሉትን ነገሮች ስናይ አላህ የፈጠረን ሊያዕቡዱን ነው። አብዱላህ ብን አባስ ደግሞ ሊያሪፉን ይላሉ። ስታውቅ ነው አላህን የምትገዛው። ባወቅከው መጠን አላህን የመገዛት የመቅረብ እድሉ ሰፊ ነው የሚሆነው። ለምን መገዛትህ ወይም መከተልህ ትልቁ ለውጥ የሚያመጣው ከእውቀት ጋር ሲሆን ነው። ማወቅ ማለት ደግሞ information ኑ መኖር ማለት አይደለም። ለምሳሌ አንዳንድ ጊዜ እውቀት የምንለው የሆነ ነገር ስላወቅክ ወይም አንብበህ ስላገኘው ወይ ከአየር ላይ ስላገኘው ሳይሆን ወደ ውስጥ swallow አድርገኸው አስተንትነህ አላህ የሚፈልገው ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ለሙእሚኖች ነው የሚለው። እዛ ጋር ሙእሚኖች የሚልበት ምክንያት ምንድን ነው? ስላላወቁ አይደለም። የምታስታውሰው ግን አስታውሰህ ወደ ራስህ ህይወት ማምጣት መቻል አለብህ። ወደ ራሳችን ህይወት ስንቀይረው ነው አላህ ሱብሓነሁ ወተዓላ ትእዛዞችን ሲያዘን አላህን በትክክል ለፈጠራቸው ፍጥረቶች ኻሊቅ ነው የሚለውን ትረዳለህ፣ ራዚቅ ነው የሚለውን ትረዳለህ። የአላህ ስሞችን በጠቅላላ የምትረዳባቸው ትልቁ መንገዶች የእነዚህን ነገሮች የአላህ አፈጣጠርን ስትረዳ የአላህን ትልቅነት ትረዳለህ። የአላህን ትልቅነት ስትረዳ ደግሞ አመስጋኝ ትሆናለህ። ስለዚህ ስታመሰግን እያመሰገንክ ስትሄድ አላህ ሱብሓነሁ ወተዓላን ማመስገን ሲጀምር ተግባሮቹ ማከናወን ትችላለህ። ስለዚህ እነዚህ ነገሮች ተያይዘው ነው የሚመጡት። ከዛ አላህ ሱብሓነሁ ወተዓላ አሁን አመስጋኝ መሆናችን፣ የአላህን ኒዕማ ማወቃችን፣ የአላህን ስሞች ማወቃችን ቅድም እንዳልኩ ኢቅራ ነው፣ እውቀቱን ነው እዛ ጋር የምናደርገው። ስለዚህ ወደ እውቀት ስናመጣ እኔ አሁን በትልቁ እንዲታይ የምፈልገው ምኑ መሰለህ፣ እኛ አኸላለቃችንን ስናስብ ብዙ ጊዜ አላህ ሱብሓነሁ ወተዓላ እዚህ ምድር ላይ አምጥቶን እዚህ ምድር ላይ ስለምናደርጋቸው ነገሮች ነው የምናስበው። ግን በትልቁ መሆን ያለበት ምንድነው? አላህ ሱብሓነሁ ወተዓላ የሰው ልጆች የምናልፍባቸው almost እንደኔ አስተሳሰብ ስድስት እንትኖች አሉ፣ ስድስት እርከኖች አሉ እና መጀመሪያ ያለብን ከዛ ነው። ቅድም እንዳልኩ የእኛን እውቀት ቅድም ፈዓለመ አደም፣ አደም ተምሮ ነው ያለፈው። እነዚያ የተማሩትን ነገሮች አውቆ ከዛ በኋላ ነው እየሰራ የመጣው እና እነዛን ነገሮች እንድናቅ ከዛ ነው የምንነሳው፣ ካፈጣጠራችን ካኸላለቃችን ማለት ነው። ስለዚህ እነዛ ሂደቶች ምንድን ናቸው ማወቅ ያለበት ሰው? የሰው ልጆች ሲያልፍ በእነዛ ሂደቶች የሚያልፍ ከሆነ ለምሳሌ ዓለመል አርዋህ ላይ ያርፋል። ዓለመል አርዋህ ላይ ሲያልፍ የሩህ ዓለሞች የምንላቸው ነገሮች አሉ። ቅድም የሰው ልጅ ምናልን? አቅልና ሩህ አልን። አቅልና ሩህ ከሌሎች ሁሉ እንዲለዩ፣ የሰው ልጆች ስልጣን እንዲሰጣቸው፣ አላህ ሱብሓነሁ ወተዓላ እንዲያልቃቸው ያደረጋቸው የአቅልና የሩሓቸው ጉዳይ ነው። ሩህ የምንለው ደግሞ የዚህ የምድሩ ዓለም እንትን አይደለም። የዛ የዓለም አርዋህ የዛኛው ዓለም እንትን ነው፣ ትርጓሜ ነው ወይም ስጦታ ነው የምንለው እና የሩህ ዓለም የራሱ ዓለም አለው። ስለዚህ ያንን ዓለም ለመረዳት ከዛ ዓለም መጀመር መቻል አለብን። ስለዚህ ዓለም አርዋህ ላይ ምንም ያህል ጊዜ ቆየን፣ ያው ሰዎች ብዙ ጊዜ ምን ያህል ቆየን ምናምን የሚሉት ነገሮች አሉ። ግን ከዱንያ የሰፋ እንደሆነ እናስባለን። ስለዚህ እዛ ዓለም አርዋህ ላይ ስንቆይ ለአላህ ሱብሓነሁ ወተዓላ የገባቸው ቃላቶች አሉ። አለስቱ ቢረቢኩም። ከዛ እኛ ምን ፈላ ስንል የአላህ ሱብሓነሁ ወተዓላን አንድነት ተቀብለን፣ የአላህ ሱብሓነሁ ወተዓላን ኻሊቅነት ተቀብለን፣ እኛ ሳይሆን ሁላችንም ኸልቆች የምንባለው በጠቅላላ አምኖ ተቀብሏል። ስለዚህ የአላህን ሱብሓነሁ ወተዓላ የተቀበልነውን ውስጣችን አለ ማለት ነው። በምን ውስጥ? በሩህ ውስጥ አለ። ስለዚህ ያንን እዚህ አምጥቶ ቅድም አቅል ስንለው፣ አቅል ማወቅ ወይም እውቀት ስንለው እውቀት ማወቅ ብቻ ሳይሆን ወደ ውስጥ አስገብተህ ተፈጥሮ ጋር መገናኘት መቻል አለብህ። ያንን ተፈጥሮ ስትገናኝ ነው የዚህን ፍጥረት ወይም ደግሞ የአላህ ስብሐነ ወተዓላን ጥበብ የምታገኘው። የአላህ ስብሐነ ወተዓላ ጥበብ ስታገኝ ያን ጊዜ አመስጋኝ ትሆናለህ ወደሚለው የምንመጣው። ስለዚህ አንደኛው እንዳልኩ ዓለም አልአርዋህ ነው። ይሄ ትልቅ ዓለም ነው። ስለዚህ እዛኛው ዓለም ላይ ካደረግናቸው ነገሮች ሁሉ ትልቁ ተውሂድ ነው። የአላህ ስብሐነ ወተዓላን አንድነት መስክረናል። የአላህ ስብሐነ ወተዓላ ኻሊቅነትን፣ የአላህ ስብሐነ ወተዓላ ይቺ ምድር በጠቅላላ በውስጡ ያሉትንም ከዚህ ምድር ውስጥ ያሉትን ሁሉ የኸለቀ እንደሆነ አምነን ተቀብለናል። ስለዚህ የአላህ ስብሐነ ወተዓላን እዛ ጋር ተቀብለን ዓለም አልአርዋህ ላይ ሙሉ ተቀብለን ከመጣን ያንን እውቀት ይዘን መጥተን እዚህ ምድር ላይ ደግሞ እንደገና ማግኘት መቻል አለብን። ያንን መረዳት አለብን። ተፈጥሯችንን ማግኘት መቻል አለብን። ያንን እንድናረግ ማስተንተንና ማስተዋል ያስፈልገናል። እሱም ቅድም እንዳልኩት ወደ ተፈጥሮ መመለስ አለብን። አላህ ወደ ፈጠራቸው ተፈጥሮ ስትመለስ የአላህን ስብሐነ ወተዓላ 99ኙንም ስሞች ታገኛቸዋለህ። አዲል መሆኑን ታገኘዋለህ። ከዛ አሁን እኛም ፍጡራኖች እኮ ከአላህ ስብሐነ ወተዓላ የስሞች የምናገኛቸው ብዙ ነገሮች አሉ። ባህሪያቶችን እንላበሳለን። ያን ለመላበስ ደግሞ ስታስተነትን ነው። ቅድም እንዳልኩ ሙእሚኑን ያለበት አላህ ስብሐነ ወተዓላ ያችን ያስቀመጠበት ምክንያት እውቀቱ information ኑ ስላለን ብቻ አይደለም። እውቀቱ ኖሮ ነው ወደ ውስጣችን አስገብተን ተግባራዊ ለማድረግ ያንን ነገር ማስተንተን መቻል አለብን፣ መተዋወስ መቻል አለብን። ገባ? ስለዚህ ያንን ነገር እንድናገኘው አሁንም እንዳልኩ ቅድም ዓለም አርዋህ ላይ የገባነውን ዋህዳንያ፣ የገባነውን አላህ ሱብሓነሁ ወተዓላ ፈጣሪ ነው ብሎ ሁሉም ያመነበትን ነገር እኛም እዛ ጋር አምነን መምጣታችንን ማወቅ አለብን። እዛ ጋር የመሰከርነው ነገር እዚህ ጋር ደግሞ ዱንያ ላይ እንዴት ነው የሚመጣው የሚለውን፣ ከዛ ሁለተኛ ላይ የምናልፈው ደግሞ ያው ማንኛችንም እንደምናውቀው በሳይንስም አንተ ብዙ ፕሮግራም ሰርተበታል መሰለኝ፣ የእናት ሆድ አለ። እናት ሆድ naturally የምንፈጠርበት የፍጥረት ሂደት አለ። ያ ራሱን የቻለ የሆነ ደግሞ የአላህ ስብሐነ ወተዓላ ብዙ ጥበቦች አሉት፣ ብዙ የምናስተነትንባቸው ነገሮች አሉ። ያው አሁን የፕሮግራሙ ሀሳብ ስላልሆነ detail መግባት አያስፈልገኝም እና ሁለተኛ ላይ እሱን ስታገኝ፣ ሶስተኛ ላይ ዱንያ የምንለው የቅርብቱ ዓለም የምንላት ዱንያ አለች። ቅድም እንዳልኩት ዱንያ የምንለው ነገር ውስጥ እናልፋለን። በሶስተኛ ደረጃ ነው የምናልፈው። ሁለቱን ደረጃ ብዙ ጊዜ እንዘነጋዋለን። ግን ሶስተኛው ደረጃ ላይ፣ እዚህ ደረጃ ላይ ስናልፍ የሚያስፈልገን እነዛ አላህ የኸለቃቸውን ነገሮች እና የእሱን ሲፋ የምንላበስባቸውን ነገሮች ማስተንተን፣ ማየትና መገንዘብ ይኖርብናል። ያንን ስንገነዘብ እንዳልኩ አመስጋኝ እንሆናለን። አመስጋኝ ብቻ መሆን ሳይሆን አመስጋኝ ባሪያ ስትሆን፣ የአላህ ሱብሓነሁ ወተዓላ አመስጋኝ ባሪያ ስትሆን የምትነው አዲል ትሆናለህ። ወደ ስሙ ስለምትገባ ለሁሉም ነገሮች balance ታደርጋለህ። መጀመሪያ ስለ ራስህ ሀያት balance ታደርጋለህ። ቁጣህን፣ ሻህዋህን፣ ምንህን ምንህን balance ታደርጋለህ። አዎ፣ ሁሉም ነገሮች እኛ ውስጥ ተፈጥረዋል እኮ አሉ። አላህ ሱብሓነሁ ወተዓላ ሲፈጥራቸው አሁን አንዳንድ ጊዜ እኛ ሳይንሱም ላይ እንዳልኩ በሳይኮሎጂውም ላይ ትልቅ ስህተት የምንሰራው ምን መሰለህ? ተፈጥሮ አለ። ያንን ተፈጥሮ አናስወግደውም። ለምሳሌ ሻህዋ የምንለው ነገር አለ፣ ገደብ የምንለው ነገር አለ፣ ስሜት አለ። ስሜትንም አታጠፈውም፣ ግን የምታደርገው control ነው የምታደርገው፣ የምትቆጣጠረው አለ። ገባ? ያን የምትቆጣጠረውን ደግሞ የሚሆነው አሁን ለምሳሌ ሰዎች የሆነ የሚያስደነግጥ ነገር ስናይ እኮ የምናደርገውን አናውቀውም። ያ ስሜቱ ስንገባ ነው። ግን አይተነው ግን ተረጋግተን ከሆነ ግን እውቀትን ስለምንጨምርበት፣ ማስተዋልን ማስተንተንን ስለምንጨምርበት የምናደርገውን እርምጃ አስበን እናደርጋለን። ያ ነው የሚፈለገው፣ balance ማድረግ ነው። ሁሉም ነገሮች አሉ። እነዛ ነገሮች እንዴት ነው balance የሚሆኑት? ግን መጀመሪያ እነዛ ያሉትን ነገሮች ግን በ detail መረዳት ይጠይቃል። ስለዚህ ዱንያ ላይ ያሉትን ነገሮች ልል የፈለጉት ሀሳብ የገባ ዱንያ ላይ ያሉ ነገሮችን በጠቅላላ እያስተዋልን ከአላህ ሱብሓነሁ ወተዓላ ሲፋ ጋር እያመሳሰልን ወደ እኛ ባህሪ ማምጣት፣ ከዛ በኋላ ስታመጣው ራስህን የምትቀይርበትን መንገድ ትፈልጋለህ። ወደ ራስህ ሀያት የምታመጣበትን መንገድ፣ ከዛ አዲል ትሆናለህ ለራስህ። ከዛ እንዳልኩ የአላህን ሱብሓነሁ ወተዓላ ባህሪ እያረክ ስትመጣ እኛ እዚህ ምድር ላይ የመጣንበት ከመጀመሪያው ጀምሮ ስታየው ከነቢዩላህ አደም ቅድም እንዳልኩ ከእውቀት ነበር እዛ ጋር፣ እሱም ዋህዳንያ ነው፣ የአላህን ተውሂድ መማር ነው። እስከ ነቢዩላህ ዒሳ ድረስ ብትመጣ ብዙዎቹ ያስተማሩት ምንድን ነው? የአላህን ዋህዳንያ ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ጋር ሲደርስ ተቀየረ። እንዳለ ሆኖ ተውሂዱ በትልቁ እንዳለ ሆኖ እሳቸው ግን إنما بعثت لأتمم مكارم الأخلاق። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ያለው የእኛ ኡመት፣ አሁን ያለንበት ኡመት ከተውሂድ ባሻገር ትልቁ ነገር ሲፋን ነው፣ ስነ ምግባርን፣ ባህሪ add አድርጎ በተጨማሪ ይህንን add አድርገናል።
ሌሎች value ዎችን
ስለዚህ እኛ ምንድን ነው የምናደርገው? አሁን እንዳልኩ ቅድም ያሉትን ነገሮች እየወሰድን እንመጣና እኛ የነቢይ ኡመት እንደመሆናችን መጠን ደግሞ ሰለላሁ ዐለይሂ ወሰለም አሁን እኛም ምን ማድረግ አለብን? መካሪመል አኽላቅ ማምጣት አለብን። መካሪመል አኽላቅ እንድናመጣ ማስተዋል ማስተንተን ያስፈልገናል። የአላህን ሱብሓነሁ ወተዓላ አፈጣጠር ቅድም ብያለሁ። የአላህ ሱብሓነሁ ወተዓላ አፈጣጠር ሰዎች ስለ አፈጣጠር ሲነሱ ብዙ ጊዜ ስህተት የሚሆኑት ምን መሰለህ? የሚነሱበት መነሻቸው መፍጠርን ከራሳቸው angle ነው። እንዳልኩ እኛ ሰዎች imitate ነው የምናደርገው። ከሆነ ነገር ሲነሱ ስህተት ይሆናል። Logic ምናምን ምናምን በፊት ስንማር የነበሩት ነገሮች አሉ። መነሻ ስጡን ነው የሚሉት እና መነሻ ስለሌላቸው ብዙ ጊዜ በዓለማዊ ነገር አሁን እንዳልኩ እዚህ ጋር ባለነው ነገር መነሻ ስታደርግ ስህተት ላይ ትወድቃለህ። ግን የአላህ ሱብሓነሁ ወተዓላ መፍጠር ከምንም ነው። ከምንም ስለሆነ አሁን እኛ እያየን ያለ ነው እሱን ነው። ስለዚህ እዚህ ዱንያ ላይ ስንመጣ ግን አላህ ሱብሓነሁ ወተዓላ የፈጠራቸውን ፍጡራቶች እያየን የአላህ ሱብሓነሁ ወተዓላ ዋህዳንያ እንገነዘባለን። ያንን ስንገነዘብ ደግሞ ወደ ማመስገን እንመጣለን። ማመስገኑ ደግሞ ወደ አዲልነት ይመራል። አዲልነቱ ደግሞ አሁን ያሉትን ነገሮች balance እንድናደርግ ከዛ በኋላ እንዳልኩ የነቢዩ ኡመት እንደመሆናችን መጠን መካሪመል አኽላቅ ላይ እንደርሳለን። ስለዚህ ከዛ ቀጥሎ ደግሞ የምንሄድባቸው አሉ። በርዘኽ የምንለው ነገር አለ። በርዘኽ ላይ ስንሄድ ይህን የምናልፈው ወደፊት የምንሄድበት ዓለም ነው። ያንን ዓለምም መረዳት ያስፈልጋል። ያንን ዓለም ስትረዳ እዚህ ዓለም ላይ ምን ማድረግ እንዳለብህ ትረዳለህ። በርዘኽ ላይ ስንቆም የምንመልሳቸው ነገሮች ይኖራሉ አይደል? ቀብር ውስጥ ገብተን ቀብር ላይ የምንጠይቃቸው ነገሮች አሉ። ስለዚህ እኛ እንደ ሌላው ከዚህ ከሞት በኋላ ስላለው ህይወት አናስብም አንልም፣ ይመለከተናል። ከሞት ያለው ስለ በርዘኽ ህይወት ማስተንተን ይኖርብናል። ዛሬ ላይ ነው የምናስተነትነው። ዛሬ ላይ ስለ በርዘኽ ስታስተነትን ለነገ ዛሬ ምን ማድረግ እንዳለበት ትረዳለህ። ስለ አፈጣጠርህም ትረዳለህ። ገባ? እና እነዛን ሂደቶች እነዚህ በርዘኽ የሚለውን ህይወት ማወቅ አለብን። ከዛ በአምስተኛ ላይ የሚያገኘው ቅያማ አለ። ቅያማ እንቆማለን። ራቁታችን አካላችን ትመሰክራለች። እያንዳንዱ የሰራናቸው ነገሮች ምስክር ይሆናሉ። ለእነዛ ነገሮች responsibility እንወስዳለን። አላህ ሱብሓነሁ ወተዓላ በሰጠን ፈቃድ በምናደርገው ሂደት ቅድም እንዳልኩ አቅልን ተጠቅመን ነው የምናደርገው፣ ሩሕን ተጠቅመን ነው የምናደርገው። ሩህ የራሷ የሆነ ዓለም አላት ብለናል። ሩህ አላህ ሱብሓነሁ ወተዓላ የሰጣት ዋህዳንያ አለ። ያንን ዋህዳንያ እኛ ፈልገን አግኝተን ከአቅል ጋር ስናገናኘው የማንነታችንን ጥያቄ ይመልስልናል። ሩህ ችግር የለበትም by itself፣ ችግር ያለው የእኛ እውቀት ጋር ነው። ስለዚህ እዚህ ጋር ያለውን እውቀት ማስተካከል አለብን። ያንን ስናስተካከል መስመሩን እናገኘዋለን። ስለዚህ ሁለቱን ስናገናኝ፣ የዛኛውን ዓለምና የዚህኛውን ዓለም ስናገናኝ በርዘኽን እንዴት ማስተካከል እንዳለብን ወይም ደግሞ ከዛ በኋላ ያለውን ቅያማም ደግሞ እንዴት መስተካከል እንዳለበት እንድናስብ በደንብ ያደርገናል። ስለዚህ ስንቀሳቀስ የምንመልሳቸው ነገሮች ይህም ዓለም እንዳለብን መረዳት ያስፈልጋል። ከዛ በኋላ ያለው ጀነትና ጀሀነምም አለብን። ስለዚህ ያንን ነገር የምንረዳው፣ አፈጣጠራችንን የምንረዳው ከዚህ ከስፋት angle ስናየው ነው። አለበለዚያ ግን ትንሽ አስቸጋሪ ነው የሚሆነው። እና እንዳልኩ ቅድም አሁን እኔ በጣም emphasis ማድረግ የምፈልገው እኔ በራሴ ሀያት ያየሁትን ነገር እውቀት ስንል information ማለት አይደለም፣ መረጃ ማለት አይደለም። በተለይ ዲን ላይ ያሉ እውቀቶች መረጃዎች አይደሉም፣ Applicable ናቸው።
Applicable
ለምሳሌ አላህ ሱብሓነሁ ወተዓላ ዚክር አርግ ሲልህ በቀን ውስጥ እንደዚህ አይነት ዚክሮች ያስፈልጋሉ ሲል ባል ስለ አላህ ሱብሓነሁ ወተዓላ እንድታስተነትን ወደ ራስህ ሀያት እንድታመጣው ነው አይደል? ስፋቶቹን ባህሪያቶችን ቅድም እንዳለው ወደ ባህሪያቶችን ወደ እኛ ለማምጣት እንደምንሞክረው አንዳንድ ጊዜ አሁን እውቀት ስንል ይሄ እውቀት ጥበብ የምንለው ነገር እውቀት ማለት ሲከፋ ወይም አላማ ላይ ለክፉ አላማ ሲውል ሲባክን ሁቡስ የምንለው ነገር ውስጥ ይገባል። ያ ሁቡስ የምንለው ሲያንስ ደግሞ ያው ቂልነት ያመጣላል፣ መንገድ መሳት ነው የሚሆነው። መካከለኛ ስትሆን በሁለቱ ቅድም እንዳልኩ balance እናደርገው፣ ዋናው አላማችን balance ማድረግ አለ። ያንን ስታደርግ ጥበብ የሚሆነው ውስጥ ትገባለህ። ጥበብ የምንለው ደግሞ የአላህ ሱብሓነሁ ወተዓላ አንዱ መገለጫ ናቸው። ስለዚህ ወደዛ ለመምጣት እውቀት የግድ ያስፈልገናል። መልካምን ከመጥፎ፣ ጥሩን ከደጉ ለመለየት፣ የምናደርጋቸውና የማናደርጋቸው፣ የምንተዋቸው፣ ምንድን ነው የሚጠቅመን፣ ምንድን ነው የሚጎዳ የሚለውን ነገር እንድናውቅ ያደርገናል። ሁለተኛው ጀግንነት የምንለው ነገር አለ። ግን እውቀት ላይ አሁን ለምሳሌ አንዳንድ ጊዜ ብዙ ጊዜ እንደ ምሳሌ የምናነሳቸው ከሰሓቦች ስናነሳ አሊ አሉ፣ በእውቀት ጥበብ ጠቢብ የሚባሉ ናቸው። ልክ የእነሱ አይነት እውቀት እንዴት ነው የሚመጣው? ሀያታችን እንዴት ነው የሚቀይረው? በነቢዩ ሰለላሁ ዐለይሂ ወሰለም ሀያት ውስጥ እኮ የአሊ እውቀት ደግሞ እዛ በፍርዱ ላይ በምኑ ላይ ያሳደረው ትልቅ ተጽዕኖ አለ። እንደዚህ አይነት የእውቀት ሰዎች እዚህ ያስፈልጉናል፣ ያንን ተጽዕኖ ማምጣት የሚችሉ፣ ወደ እስልምና ላይ ትልቅ ለውጥ ማምጣት የሚችሉ። ስለዚህ እውቀት የራሱን የሆነ ሁላችንም ያስፈልገናል። በእርግጥ ማወቅ at least ማወቅ ግን ከማወቅም ባሻገር ደግሞ ማስተላለፍ የሚቻል፣ ማስተላለፍ እንዳልኩ ያው አንደኛው እንደዚህ አሁን እኛ እንደምናደርገው ነው። ሁለተኛው ደግሞ ወደ ሀያቱ አምጥቶ በተግባር እያሳየ የሚያስተምሩ ሰዎች አሉ። ስለዚህ እዛ ደረጃ ላይ ለመድረስ ጥረት ማድረግ ይኖርብናል። ሁለተኛው ቅድም ለመጥቀስ ሞክሬያለሁ፣ ገደብ የምንለው ነገር አንድ ሰው ጀግና የሚባለው ብሏል ነቢ ሰለላሁ ዐለይሂ ወሰለም ገደቡን ስንት ሲል ነው። እና የቁጣን ኃይል ስትቆጣጠር ጀግና ትባላለህ። ከልክ ሲያልፍ ደግሞ ተሀዊር ወደሚለው ነገር ውስጥ ትገባለህ። ሲያንስ ደግሞ ፍርሃት ወደሚለው ነገር ውስጥ ይገባል። ስለዚህ ሁለቱን balance ማድረግ ስትችል ደግሞ ያው የክብር ሻማ የሚለውን ነገር ትሸለማለህ። በዚህ እኔ እንደ ምሳሌ የማስባቸው አቡበከርን ነው። አቡበከር ረዲየላሁ ዐንሁ ትልቅ ሰብረኛ ነበሩና ስለዚህ የዚህ ትልቅ ምሳሌያችን ሊሆኑ ይገባል። ለምን እኛ እንዳልኩ ትልቅ የትምህርት ወይም ደግሞ የእውቀቱ ጊዜ የመጣው ከዛ ጊዜ ጀምሮ ስለሆነ ከነሱ እንትን እንላለን። ሁለተኛው ሶስተኛው ደግሞ እንዳልኩ ይሄ ቁጥብነት የምንለው ነገር፣ ቁጥብነት ከልክ ሲያልፍ ስግብግብነት ይሆናል፣ ሲያንስ ደግሞ ስንፈት ነው የሚሆነው። ማለት በጣም ስትቆጥብ ያው እንደዛ ይሆናል። እና እነዚህን balance ማድረግ ቅድም እንዳልኩ አሁን እዚህ ጋር ነፍስ አለች፣ አቅል አለ። እነሱ ሶስተኛው ምንድነው የሚሆነው? Balance ማድረግ፣ ሁለቱን አቅልህንና ሩህን balance ስታደርገው፣ ያንን balance ስታደርግ አዲል ትሆናለህ እንዳልኩ። ይህን አዲልነት ነገር ፍትሀዊነት ትሆናለህ። ፍትሀዊ ደግሞ ፍትህ ደግሞ የምንለው ነገር አያንስም አይበዛም። ስለዚህ balance አድርገህ ወይ ታጠፈዋለህ ወይ ደግሞ እኩል ባለበት መንገድ ነው የምታስኬደው። ስለዚህ እሱን እንድናገኝ ጥረት ማድረግ አለብን። ሁለቱንም ዒልሙንም እንትኑንም አንድ ላይ አካሂደን ስንሄድ ያን የተፈጥሯችንን ማንነት እናገኘዋለን። ለምን ተፈጥሮ ውስጥ ነው ይህ ሁሉ ነገር ያለው፣ ተፈጥሮ መረዳት ውስጥ ነው ይህ ሁሉ ነገር ያለው። ስለዚህ ይህንን ተግባራዊ ስናደርግ ነው ለውጡን የምናገኘው ብዬ አስባለሁ።
መርሐባ፣ ኸይር ኢንሻአላህ። ካፍታ ቆይታ በኋላ የቀሩ ነጥቦች ይኖሩናል፣ እነሱን የምንመለከት ይሆናል። አብራችሁን ቆዩ። ኸይር ኢንሻአላህ። ከረፍት ተመልሰናል። ወንድም መሐመድ ስለ creation ወይም ደግሞ ስለ ፍጥረተ ዓለሙ የተወሰኑ ነጥቦችን አንስቶ እያብራራልን ነበረ። በዋነኛነት እንግዲህ አላሁ ስብሓነ ወተዓላ እያንዳንዱን ነገር ያስገኘበት የራሱ የሆነ ምክንያት አለው። አላህም ለዛ ነው ቁርአን ላይ ይናገራል፣ أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون ይላል። እኛ እንዲሁ ምድር ላይ ያለምንም ምክንያት ያለምንም ዓላማ ያስገኘናችሁ ይመስላችኋል ወይ እያለ አላሁ ስብሓነ ወተዓላ ምድር ላይ የመጣንበትን ዓላማ ያብራራልናል፣ ይነግረናል። ያ ማለት ወደዚህ ስንመጣ የሆነ ኃላፊነት ተሰጥቶን የሆነ መስኡልያ ወስደን የመጣ ነው። ቅድም መሐመድም ለማለት እንደፈለገው ዓለም አልአርዋህ ላይ ሁሉም ሩህ የተባለው ነገር በአጠቃላይ ይህንን አምኖና ተቀብሎ ነው ወደዚች ምድር የመጣው ማለት ነው። እንዲሁም ደግሞ አላሁ ስብሓነ ወተዓላ ይሄ የመፈጠራችንን ዓላማ በሚነግረን ሰዓት እንዲሁ በደረቁ ወይ ደግሞ ተነግሮን ብቻ ሰምተን እንድንረዳ አይደለም። አላሁ ስብሓነ ወተዓላ ቁርአን ላይ የሚያብራራልን በብዙ አንቀጾች ላይ ይናገረናል። ብዙ አንቀጾች ላይ በሚነግረን ሰዓት የእኛም ብቻ ሳይሆን አጠቃላይ የፍጥረት ዓለሙን ሲነግሩ ግመልን እንዴት እንደፈጠርን አትመለከቱም እንዴ ይለናል። ከዛም በሌላ አንቀጾች ላይ ውሃን እንዴት እንደምናወርድ አትመለከቱም እንዴ? እናንተ ናችሁ የምታወርዱት ከምንጭ ወይስ እኛ ነን? እንጨትን እንዴት እንደ እንትን እንዳላቸው፣ አዝርቶች እንዴት እንደምናበቅል፣ በእነዚህ ሁሉ የቁርአን አያዎች ላይ አላሁ ስብሓነ ወተዓላ የሚነግረን የእሱን ፈጣሪነት ከምንም ጋር compare ማድረግ እንደማንችል።
وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم
سبعا شدادا እያን የሚያብራ ሀታ የሚጠቀስ ቁርአን ላይ ያሉት ቃላቶች አንዳንዴ አቻ ማታገኝላቸው አይነት ናቸው፣ ለማብራራት እንኳ የሚከብዱ። ስለዚህ አላሁ ስብሓነ ወተዓላ ቅድም መጀመሪያ ላይ ባልኩት ቁርአን ላይ ለምን እንደመጣን በቃ በግልጽ ይነግረናል። وما خلقت الجن والإنس إلا ليعبدون ነው። የአላህን ወሕዳንያ አውቀህ ተረድተህ እሱ በሚፈልገው መንገድ ኖረህ ከዛ ወደ ቀጣዩ ዓለም ለመሸጋገር ለዛ እንደሆነ እንደፈጠረን ይነግረናል። ያም ብቻ አይደለም፣ በሌሎች ቁርአን አያቶች ላይ የእኛም ብቻ ሳይሆን ለምሳሌ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب ነው ያለው። አሁን የፀሐይ ምንድን ነው የመንጋትና የመምሸቱ ጉዳይ አይደለም፣ issue ያ አይደለም። ግን ሊያስተላልፍልን የፈለገው መልእክት በከንቱ አይደለም ነው። ይህንን ደግሞ ይህንን መገንዘብ የሚችሉት አቅል ያላቸው ሰዎች ነው። ስለዚህ አላሁ ስብሓነ ወተዓላ እየነገረን ያለው አቅላችንን፣ ቅድም እንዳልከው አቅላችንን በመጠቀም የአላሁ ስብሓነ ወተዓላ መኖርንም ጭምር እንድንገነዘብ አላሁ ስብሓነ ወተዓላ ይነግረናል። እነዚህ ነገሮች አሁን እየጋበዘን ነው ማለት ነው አላሁ ስብሓነ ወተዓላ እኛን። ስለዚህ ቁርአኖችን በምናስተነትንበት ሰዓት ብቻ ይሄ በተፈኩር የአላህን ስብሓነ ወተዓላ የመፍጠሩን፣ የችሎታውን፣ የእሱን ቁድራ በደንብ ልትረዳበት ትችላለህ። አንዳንዴ ደግሞ በዛ በአንተ አቅል አስተንትነህ ማትረዳቸው ነገራቶችም ደግሞ በተመሳሳይ ሁኔታ ሊኖሩ ይችላሉ። በዚህ ሰዓት ደግሞ ወዴት ትመጣለህ? ነቢዩ ሰለላሁ ዐለይሂ ወሰለም እነሱ ወደ ነገሩን፣ እነሱ ወደ ሐዲሱ ትመጣለህ። ያኔ ደግሞ more እንትን ይሆንልሃል፣ clear ይሆንልሃል ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ እያንዳንዱን ነገሮች ቅድም እንዳልኩ አሁን ስድስቱ ሰው ልጅ ምድር ላይ በሚኖርበት ሰዓት ወይ ደግሞ ከመጀመሪያ እስከ መጨረሻ ያለው ላይ ያኔ አምነን ተቀብለናል። ስድስቱም ላይ ደግሞ ስታያቸው ከመጀመሪያው ጋር የተያያዙ ነገሮች አሉት። ለምሳሌ መጀመሪያ ላይ ዓለመል አርዋህ ላይ በቃ ሁሉም እዛ ጋር ቃል ገብቶ ነው የመጣው። የእናት ሆድ ውስጥም አሁንም የሩህ ነገር አለ። ነቢ ሰለላሁ ዐለይሂ ወሰለም ልክ በአራተኛ ወር ላይ ፈየንፉኹ ፊህ ሩህ ብሏል። እዚህኛው ጋርም አሁን ያኔ እዛ ጋር ቃል ኃላፊነት የወሰደችው ወይ ደግሞ ቃል የገባችው ሩህ አለች። ልክ እንደዚሁ ስድስቱም ላይ በምናይበት ሰዓት እነዛን ነገሮች እናገኛቸዋለን። እና አንተ ጋር ፍትህ ላይ ነበር ያስቆምኩህ። ሌሎች የአላህ ስብሓነሁ ወተዓላ ፍጥረታትን በምናስተነትንበት ሰዓት ምን ምን ባህሪያቶችን ልናገኝ፣ ልንወርስ፣ ልንወስድ እንችላለን?
አሁን ልክ ነህ። አካሄዳችን ልክ አላህ ስብሓነሁ ወተዓላ አፈጣጠራችንን ስንረዳው አላህ ስብሓነሁ ወተዓላን የምናገኘው ወይም የመፍጠር የአላህ ስብሓነሁ ወተዓላ የመፍጠር ሂደቱ የአላህ ስብሓነሁ ወተዓላ የራሱ የተለየ ነው ብለናል ከሰው ጋር ሳናነሳው። እና አላህ ስብሓነሁ ወተዓላ የፈጠረብንን ዓላማ ቅድም እንዳልከው በአቅል በመረዳት ለአለኩም የተፈከሩን ለአለኩም የተዘከሩን ለአለኩም እንደዛ የሚለን አላህ ስብሓነሁ ወተዓላ በመፈከርና በማስተዋል እንድናገኘው ነው። ከዛ እነዚህን ሂደቶች ሁሉ ሂደን የኛ የማሰብ ችሎታችን ወይም ደግሞ አይተን የማስተንተን ችሎታችን የተወሰነ የተገደበ በመሆኑ አላህ ስብሐነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ሰጥቶናል። ከዛ የተቀረውን በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ውስጥ ያገኘናቸውን እነዛን ነገሮች እንድንረዳ ይፈልጋል። ያኔ ሙሉ የምንለውን ነገር ያመጣል። ቅድም እንዳልኩ እውቀት አስቀምጫለሁ። ከዛ በኋላ ገደብ የምንለው ነገር አለ። ቅድም ደግሞ ዳሊ እንደምናም ብዬ ጠቅሼልሃለሁ። አቡበከርን ብዬ ከዛ በኋላ ፍትሐዊ መሆን ደግሞ ብዬ ጠቅሼልሃለሁ። እና እነዚህ ሶስቱን ነገሮች ስታነሳ ሶስቱን ነገሮች አሟልቶ የምታገኛቸው ነቢዩ ሰለላሁ ዐለይሂ ወሰለም ነው። ስለዚህ እነዚህ ሶስቱን የሚያሟሉ ነቢዩ ሰለላሁ ዐለይሂ ወሰለም እንደመሆናቸው መጠን እነዚህ ሶስቱን ነገሮች እንድናገኝ ወደ እርሳቸው ሱና መከተል ያስፈልገናል ማለት ነው። እንዳልኩ አላህ ሱብሓነሁ ወተዓላ ያስቀመጣቸውን ነገሮች ትረዳለህ። ከዛ በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና ትሄድና ሙሉ የሆነ ነገር ታገኛለህ። ያንን ሙሉ የሆነ ነገር ማግኘት አለብን ነው። ካላገኘን ግን አላህ ሱብሓነሁ ወተዓላ በቁርአኑ ላይ ብዙ ጊዜ የሚቀመጡ ነገሮች አሉ። ጥፋት ላጠፋው ተጠያቂው ራስህ ነህ አይደል? አዎ፣ ላጠፋነው ነገር ተጠያቂ የምንሆነው ማወቅ ስላለብን የማወቅ እድሉ ተሰጥቶናል። የማወቅ እንትኑ የት የት እንዳለ አውቀነዋል። ስለዚህ ያንን አውቀን ተግባራዊ ካላደረግን ስህተት ከመጣ የራሳችን የነፍሳችን ጥያቄ ነው የሚሆነው። ስለዚህ ቅጣት የምንለውም ነገር ይመጣል። ቅድም እንዳልኩ ግን እኛ አቅል ስንል አንዳንድ ጊዜ አሁን እንስሳት ዓለም አይፈክሩም አይደል? እንስሳቶች አይፈክሩም እና እነሱ አስተንትነው ምናምን ምናምን ነገር እንትን የሆነ ህይወት ላይ የሚቀይረውን ነገር ወይም ደግሞ በተፈጥሮ ያለውን ነገር ግን አላህ ሱብሓነሁ ወተዓላ በተፈጥሮ የሰጣቸው ነገሮች አሉ። ለምሳሌ ንስርን ብናይ በጣም በረጅም ማየት ይችላል። የሰው ልጅ ግን ያንን አይችልም። በተፈጥሮ ግን ያንን ለማየት ምንድን ነው ያደረገው? ማይክሮስኮፕ ፈጠረ። ከዛ በኋላ እሱ የሚያየው ማየት ይቻላል። ስለዚህ አቅልህ ይህን ያህል መሄድ ይችላል። ለምሳሌ ነብርን ብንወስድ በጣም ፈጣን ነው፣ ሲሄድ ይፈጥናል። የእሱን ያህል እኛ መፍጠን አንችልም፣ አቅሙም የለንም። ግን መኪናና አውሮፕላኖች ፈጠነንና እሱ ላይ እንዴት መድረስ እንዳለብን ተማርን። ሌሎችም አሁን እንደዚህ ውሃ ውስጥ መኖር እኛ ኦክሲጅን ሳንወስድ መኖር አንችልም። ግን submarine ና marine የሚባለውን ነገር ፈጠርንና ከዛ ያንንም survive ማድረግ ቻለን። እንደዚህ እንስሳቶች በራሳቸው የተሰጣቸው ነገሮችን ወደ እኛ አምጥተን በአቅላችን ተጠቅመን እንደዚህ ማድረግ ከቻለን አቅል ትልቅ power አለው፣ ትልቅ ኃይል አለው። ብዙ ነገሮችን የማድረግ እንዳልኩ ገደብን የመቆጠብ፣ ስሜታችንን አቅል አስይዞ ወደ ቦታ ማስቀመጥ፣ የተሰጡንን ተፈጥሮዎች ገባ ሳይኮ አሁን ለምሳሌ አእምሯችንን አሰጣ አላህ እዚህ ጋር ከአእምሯችን ብቻ ሳይሆን እኛ ውስጣችን internal የምንለውን internal እያንዳንዱ አእምሯችን brain ውስጥ የተቀመጡ functional የሆኑ ነገሮችን እነ cerebellum ሲፈጥር እኮ አላህ ሱብሓነሁ ተጠቅመህበት የሆነ ነገር እንድታመጣው ነው። ገደብህንም control እንድታደርገው በአቅልህ እንድትመራ። ስለዚህ ይሄ አቅል የምንለው ነገር ወይም ደግሞ ማወቅ የምንለው መረዳት የምንለው ነገር በጣም ሰፊ የሆነ ነገር ነው። ይህን እንዳልኩ ከእንስሳቶች ዓለም ሆኖ ግዑዝ ከሆኑ ዓለሞች በላይ የሰው ልጆች በአቅላቸው ብዙ ነገሮች ይፈጥራሉ። ስለዚህ ይሄ አቅል ተጠቅመ አላህንም የማግኘት የረሱል ሰለላሁ ዐለይሂ ወሰለም ሱና የመከተል ግዴታ አለብን። ያንን ካላደረግን ግን ወደ ስህተት ወደምንለው ነገር ውስጥ እንገባለን። ግን አሁን ልል የፈለግኩት ተጠያቂዎች ራሳችንን ይህን ነገር አውቀን ተግባራዊ ማድረግ እና ማስተንተን ጊዜ ወደ ሀያታችን አዎ ካልቻልን ተጠያቂ የምንሆነው እኛ። ለምን የት ጋር እንዳለ አውቀነዋል። አላህ እንዴት እንደፈጠረ አስቀምጦልሃል። አላህ የት እንዳደረገ አስቀምጦልሃል። ግን ካላየህ ወይም ከማስተዋል ካልቻልክ ወይም እንደ information የምትወስደው ከሆነ አላህ وجعلنا الليل لباسا ቅድም እንዳለው በቃ እኛ እሱ ዝም ብሎ እያደረገልህ እንደሆነ እያሰብክ የምትኖር ከሆነ ህይወትህን አበላሽተኸዋል ማለት ነው። እኛ ሀያታችን ላይ አሁን western የምንላቸው ወይም ደግሞ በጣም ተማሩ አወቁ የምንላቸው ከሆነ ነገር ተነስተው ስለ ፍጥረታቸው ስለ አፈጣጠራቸው እንኳን ማወቅ አልቻሉም፣ መረዳት አልቻሉም። ያንን መረዳት ማምጣት ያልቻሉበት ትልቁ ነገር መነሻው ነገር ስለሌለ ነው። ለምን እንዳልኩ የሩህ ዓለም አለ። የማትረዳውን ዓለም በማትረዳው መልኩ አንተ በተሰጠህ ገደብ ላይ ሌላ እውቀት ፈልገህ እንዳልነው በዲንህ ወስደኸው ካልሆነ በስተቀር አለበለዚያ ቁሳዊ ነው የምትሆነው። ቁሳዊ በሆነ ነገር ቁሳዊ የሆነ አስተሳሰብ ነው የሚኖርህ። ስትገድበው ትገድበዋለህ። አንዳንድ ጊዜ በጣም ሳይንስ ላይ በጣም የሚገርመኝ ነገር መሰለህ፣ brain ወይም rest of body የራሱ የሆኑ ሴሎች አሉት። Rest of body ሴሎች ሲያንሱ ያው ስኳር ምናምን የምንላቸው ነገሮች ይመጣሉ። Brain ውስጥ ያለ ሴል ግን የተፈጠረው አንድ ጊዜ ተፈጥሯል። ስትጠቀምበት functional ይሆናል፣ ካልተጠቀምክበት dead ይሆናል። ገብቷል። ያ አላህ ያንን ነገር ሲፈጥርልህ ሴልህን በተጠቀምክበት ቁጥር functional እየሆነ ይሄዳል። እንደ ሌላው rest አይደለም። እየተፈጠረ እየተጠቀምክበት ስትሄድ አላህን የማግኘት ይኖራል። ትዘክራለህ፣ ታስታውሳለህ። ስለዚህ እኛ ዝም ብለን ካቆምነው እየገደልነው ነው የምንሄደው። ለመግደላችን ደግሞ ተጠያቂዎች ነን። ተሰጥቶሃል እንድትጠቀምበት። ስለዚህ እንዳልኩ አሁን western የምንለው ወይም ደግሞ አሁን ዘመናዊ modern የምንላቸው አለማቶች የ concept የሚወስዱት አሁን ካለንበት ነገር ነው። በቴክኖሎጂ አድገናል ምናምን ብለው ይወስዱና መንፈሳዊ ዓለሙን ግን መረዳት ያቅታቸዋል። ያንን ካልተረዳ እንዴት ስለ ፍጥረት ማስተዋል ትችላለህ? አሁን ብዙ ጊዜ ሳይንቲስቶችን በላቸው ከእምነት ከሚባለው ነገር ይርቁና ብዙ ነገሮች ከተመራመሩ በኋላ ነገሮች ሲዘገዩ የኻሊቅን ማንነት ይረዳሉ። ያ ደግሞ rest of አሁንም እኔ እዚሁ በዚህ ፕሮግራም ላይ መናገር የምፈልገው እነዚህ እውቀቶች፣ እነዚህ አላህ ሱብሓነሁ ወተዓላ ያስቀመጠልን ነገሮች አሉ። ረሱል ሰለላሁ ዐለይሂ ወሰለም በሀያታቸው ያሳዩ ነገሮች አሉ። ሙሉ የሆነ ነገር ቅድም እንዳልኩ ሶስት ነው በጣም የሚያስፈልጉ መሰረታዊ ነገሮች ነቢዩ ሰለላሁ ዐለይሂ ወሰለም ተሟልቶ ተቀምጧል። ስለዚህ ይሄንን ሀያት አሟልተህ መሄድ ካልቻልክ ተጠያቂ የምትሆነው አንተ ለምን እየዘጋኸው ነው? አቅልህን የተሰጠህን አቅል እየዘጋኸው ነው። እንዳልኩ ብዙ ጊዜ ፈጅቶ ፈጅቶ መጨረሻ ላይ አንድ አላህ አለ ብለው ቢያምኑም ወይም ቢቀበሉም አላህ ሱብሓነሁ ወተዓላ ሳይዘገይ፣ ለምን አላህ ወቅት ሰጥቶናል፣ የምንቀበልበት የምንመለስበት፣ ወደ አላህ የምንመለስበት ጊዜ ስለሰጠን ጊዜ አሁን ነው። ያኛውን ህይወት እዛ በርዘኽ ላይ ሄደን ወይም ደግሞ ቅድም እንዳልነው እንትን ላይ ሄደን ማስተካከል አንችልም። ስለዚህ እዚህ ዓለም ላይ ለማስተካከል ይሄ እውቀት ያስፈልገናል። ቅድም መግቢያ ላይ ያልኩ እንደዛ ነው። ለምን የሰው ልጆች ተፈጥሮን እያዩ ስለ ራሳቸው መጠየቅ ካልቻሉ በጣም ከባድ ነው። አንተ እንስሳ ወይም የምንለው ነገሮች በጠቅላላ ቅድም እንዳልናቸው እንደው በሱ ብንነሳ አላህ በፈጠራቸው ሌልና ቀኑ ምሽትና እንትኑ ሁሉም ነገር እኛን እየካደሙ ሲኖሩ አላህ ስልጣን ሰጥቶናል። እዚህ ምድር ላይ አዲል የመሆን ትልቅ የተሰጠን ነገር አዲል መሆን ነው፣ ፍትሃዊ መሆን። ያንን ፍትሃዊነት ካላመጣ፣ ሀያት ላይ ካላመጣ የምታየው ነገር ሁሉ ራንደም ድንገታዊ ወይም ቅጽበታዊ በራሱ የተፈጥሮ ሆኖ ነው ብለህ የምታስብ ከሆነ የሆነ ሰዓት ላይ ስትነቃ ግን ሰዓቱ የዘገየ ይሆናል። ስለዚህ እኛ መጠንቀቅ ያለብን አሁን እንዳልነው ሰዓት አለን፣ ጊዜ አለን። ይህን ነገር መረዳት ይኖርብናል። ወደ ሀያታችን ማምጣት ይኖርብናል። መፈከር ይኖርብናል። አላህ ዝም ብሎ እውቀት ብሎ አላለፈውም። ቅድም ብዙ በብዙ መልኩ ተፍኪር እንደሚያስፈልግ፣ ዚክር እንደሚያስፈልግ፣ መልሰህ መላልሰህ መነጋገር እንዳለብህ ስለ ሀያትህ ከላይ ጀምሮ ከመጣህበት ጊዜ ጀምሮ እስከምትሄድበትና እስከ መጨረሻ ሀያት ደግሞ ረጅም የሆነ ሀያት አለ። እዛ ሀያት እስካለው ድረስ ያለውን ነገር አስበህ አስተንትነህ የራስህ የሆነ ነገር contribute እንድታደርግ ይጠበቃል። ያንን ካላደረግክ ግን ተጠያቂ የምንሆነው ራሳችን ስለሆነ ለነፍሳችን ተጠያቂ እንዳንሆን አሁን የአማረም ህይወት ለመኖር አሁን ባለንበት ሁኔታ እንደምታየው ሁሉ ነገር ቁሳዊ ነገር ሆኗል። እኛ የምንፈልገን የምናገኘው ራሳችን ይመስላል። በራሳችን ጥረት የሆነ ነገር አድርገን ይህን ነገር ማስተካከል የምንችል ይመስላል። አንዳንድ ጊዜ በጣም የሚያጅበኝ ነገር እንትን አንድ ለምሳሌ አንድ መኪና ያለው ሰው manual ሰርቶ የሰጠው ሰውዬ አለ። ከሱ manual እያየ ካልሆነ በስተቀር እሱ በ random ምንም ያለምንም እውቀት እዛ ላይ ገብቶ ቢያደርግ መቼም በጣም functional የሆነ እንትን አይሆንም። የሆነ ገጥሞ ለጥቂት ጊዜ ቢጠቀምበትም በኋላ ይበላሻል። ለምን manual ኡን አንብበህ እያንዳንዱ ቦታ ላይ ምን መደረግ እንዳለበት ስትወስድ ግን መጠቀም ያለብህን ያህል ጊዜ መኪናውን ልትገለገልበት የሚገባውን ጊዜ ያህል ትገለገልበታለህ። አለበለዚያ ግን እድሜውን ታሳጥረዋለህ። ስለዚህ የእኛም ተፈጥሮ ከዛ ጋር የተያያዘ ነው። ሀያታችን ላይ የተሰጡና አላህ ሱብሓነሁ ወተዓላ የሰጠን እንድንጠቀምባቸው ያደረገን ነገሮች አሉ። እነዛን በትክክል የምንጠቀምበት manual ኡ እሱ ጋር ነው ያለው፣ ፈጣሪ ጋር። ስለዚህ የፈጠረን manual ተጠቅመን በረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ ሄደን ካላስተካከልነው በስተቀር እንደዚህ አሁን እኛ በፈጠርናቸው በዚች ባለችው ትንሽ እውቀታችን ማስተካከል አንችልም። ስለዚህ ሁሉም ነገር መስተካከል የሚችለው ወይ ደግሞ ሀያታችንን መረዳት የምንችለው በዚህ ህይወት ስለሆነ እያንዳንዱ ሰው ይህን ጥያቄ ማንሳት አለበት። የዚህ ጥያቄ ደግሞ መልስ ማግኘት አለበት። ከዛ ሀያቱ የተስተካከለ ይሆናል ኢንሻአላህ ሁላችንም።
መርሐባ ኸይር ኢንሻአላህ። አሁን አንተ ስታወራ አንድ ሐዲስ ትዝ አለኝ። እናታችን አይሻ አንድ ጊዜ ሰሓቦች መጡና የነቢ ሰለላሁ ዐለይሂ ወሰለም ሀያት ምን አይነት ሀያት ነበረ ብለው ጠየቋት። በዚህ ሰዓት እናታችን አይሻ የመለሰችላቸው መልስ ሙሉ ፓኬጅ የሆነ ነገር ነው። ይሄ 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 ነው አይደለም ያለቻቸው። كان خلقهم القرآن፣ የነቢ ሰለላሁ ዐለይሂ ወሰለም አኽላቅ ሀያታቸው ቁርአን ነበረ ነው። ያ ማለት ቁርአን ውስጥ ሁሉም ትእዛዛቶች አሉ፣ ሁሉም የተከለከሉ ነገራቶች አሉ። አላሁ ስብሓነሁ ወተዓላ ያዘዘውን ሁሉንም ይሰራሉ፣ የከለከሉትን ደግሞ ይከለከላሉ። ስለዚህ ያ ማለት ሀያታቸውን አላሁ ስብሓነሁ ወተዓላ በሚፈልገው መንገድ ኖረውት አልፈዋሉ ማለት ነው። አሁን ወደኛ ሀያትም እንዲመጣ ወይም ደግሞ ወደ ሀያታችን እንድናመጣው የሚፈለገው ነገርም ያ ይመስለኛል። አሁን ከዚህ ከዓለም አሁን ካለችበት እሳቤ ወይም ደግሞ ይሄ western ኦቹ ያሉበት እሳቤ ከዚህኛው ወጣ ስላሉም ይመስለኛል ፈጣሪ የለም ወደሚለው የመሄድ፣ አንዳንዴ ደግሞ ትንሽ ወጣ ያሉ ነገሮች የምታየው ከዚህኛው እሳቤ ውጭ ስትሆን ሁሉንም ነገር በአንተ አቅም የምታንቀሳቅሰው፣ በአንተ አቅም የምታደርገው ነገር ይመስልሃል። ሐቂቃውን ግን ወደኋላ መለስ ብለህ ስትገነዘብ አይደለም አንተ ለማድረግ ለማንቀሳቀስ እንኳን ሌላ external power ያስፈልግሃል። እጅ ስላለህ ብቻ አይደለም የምታንቀሳቅሰው፣ የሆኑ ነገር እጆችህ ውስጥ ስላሉ ነው። So እነዛን ነገሮች ውስጥህ ላይ እንዲኖሩ ያደረጋቸው ፈጣሪ አለ የሚለውን ነገር ማስተንተን ከቻልክ ያስገነዝብሃል። ምናልባት ከኛ በፊት የነበሩት ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የነሱ ተከታዮች ወይም ሰሓባዎች እና ከነሱ በኋላ የመጡት ትውልዶች ሐቂቃ በትክክል ቁርአኑን ተጠቅመውበታል ብዬ አስባለሁኝ። አሁን ከሰሓቦች በኋላ ያሉትን እንኳን ብትመለከት አሁን ብዙ ስማቸው ገኖ የማይወጣ ነገር ግን በጣም ትላልቅ ግኝቶችን ያገኙ አሉ። መነሻቸው ወይም base ኣቸው አንድና አንድ ቁርአን ነው። ለምሳሌ ስለ Big Bang theory ይወራል፣ ትምህርት ቤት እንማር ነበረ። እቺ ዓለም የሆነ ትልቅ ፍንዳታ ተፈጠረና ምናምን ተፈጠረች የሚል ነገር። ይሄ በጣም በቅርብ ጊዜ ነው ግኝቱ የተገኘው። ስለዚህ ግኝት ግን ከነዚህ ከሳይንቲስቶቹ በፊት ቀድመው አላሁ ስብሓነሁ ወተዓላ ቁርአን ላይ ያስቀመጠውን ብቻ ኢዕቲባር በማድረግ በማስተንተን ያገኙ ነበሩ፣ ያገኙ ፍጥረት እንትኖች ነበሩ፣ ሰዎች ነበሩ። ልክ እንደዛው ሌሎች ነገራቶች ላይም አሁን ለምሳሌ የጽንስ አፈጣጠር ላይ ሊሆን ይችላል፣ ውሃ ውስጥ ያሉ ነገር፣ እነዛን ነገሮች ቁርአን ውስጥ የተጠቀሱ ስለሆነ ከቁርአን ጋር የነበራቸው አላቃ ወይም ግንኙነት ያማረ ስለነበረ በዛ ተጠቅመዋል የሚል እሳቤዎች አለ። ሌላ ስለ ስልጣኔ ነው። ኢንሻአላህ የስልጣኔ ምንድን ነው፣ ስልጣኔ የሚባለው ነገር ምንድን ነው የሚለውን እንዲሁም ደግሞ ምን አይነት ለውጦች ያመጣል የሚለውን ነጥብ ኢንሻአላህ ከአፍታ ቆይታ በኋላ የምንመለስበት ይሆናል። ውድና የተከበራችሁ ታዳሚያን ከቆይታ በኋላ ተመልሰናል። ማሜ፣ civilization ወይም ደግሞ ስልጣኔ የሚለውን ርዕስ በወፍ በረር እስቲ እንቃኘው። አንዳንድ ቦታ ላይ ስልጣኔ የሚባለውን ነገር የአንድ ማህበረሰብ እድገት፣ ያ ማለት በኢኮኖሚ ሊሆን ይችላል፣ አሊያም ደግሞ አንዳንድ political change ኦች ሊሆኑ ይችላል። እንዲሁም ደግሞ ማህበረሰብ ውስጥ ያለውን እሴቶች፣ ባህሎች ጠብቆ ማሻገር ወይም ደግሞ እዛ ላይ የሆነ እሴቶችን ወይ ደግሞ value ዎችን ብቻ ጨምሮ ያን ነገር upgrade የማድረግ እንደዚህ አይነት ትርጓሜዎች ይሰጣቸዋል። በእርግጥ አሁን በእኛ ዘመን ያለው ስልጣኔ ብለን የምናወራው ነገር maybe ከዚህኛው ትርጓሜ ለየት ሊልብን ይችላል። በአሁኑ ሰዓት ላይ ስልጣኔ ብለን የያዝነው ነገር፣ ስልጣኔ የሚባለው ነገር ምንድን ነው? ባህሪያቶች ውስጥ ማለት አሁን አንድ ሰው ወይም ደግሞ አንድ ሀገር ሰለጠነች ስንል ልክ አሁን በእኛ ዘመን የምናየውን አይነት ስልጣኔ ነው? ግብረ ገብነት ማጣት፣ ከህብረተሰብ ወይም ደግሞ ከባህል ከወግ መውጣት፣ ሃይማኖትን ወደ መካድ፣ ይሄ ፈጣሪ የለም ወደሚለው መምጣት፣ ያ ነው ስልጣኔ ወይስ civilization የምንለው ወይም አንድ ሀገር ሰልጥናለች አድጋለች የምንለው ምን ምን ሲኖራት ነው? ባህሪያቶች ውስጥ ምንድን ናቸው? እዛ ላይ ብናወራ።
እሺ መርሓባ። አሁን ቅድም ስልጣኔ የምንለውን ነገር ስናነሳ በብዙ መልኩ ልናየው ይገባል። ስልጣኔ መጀመሪያ ስልጣኔ የሚባለውን ነገር ሲያመጡት አንዳንድ ጊዜ በ18ኛው ክፍለ ዘመን ብዙ ጊዜ የመጣው ይመስለኛል። እና ቅድም እንዳልከው ስልጣኔ የምንለው ነገር አንድ ሰው፣ አንድ ማህበረሰብ ሰለጠነ የሚባለው ምን ሲኖረው ነው? ማለት በስነ ምግባሩ የዳበረ ሲሆን ነው? የእውቀት ዘርፉ ከፍ ያለ ሲሆን ነው? ወይስ ደግሞ በ material፣ በገንዘብ፣ በቁስ ወይም ደግሞ በስነ ህንፃ በምናምን በምናምን ያደገ ሲሆን ነው የሚለውን ነገር ነው በትኩረት ልናየው የሚገባ። ከእስልምና አንጻር ደግሞ እንዴት ልናየው ይገባል ነው። እኔ አሁን like ስልጣኔ ስትል በጣም ብዙ ብዙ ነገሮች ነው አእምሮዬ ላይ የሚሄዱትና እንደኛ ስልጣኔ ማለት ማህበረሰብን ማፍራት ሆኖ፣ አንዳንድ ማህበረሰብ እኮ facility ያለው፣ ለምሳሌ በግብርና ያደጉ ሰዎች እንዳልኩ ቅድም በ18ኛው ክፍለ ዘመን በባህሪ በተወሰነ ጊዜ ወስደውታል። ከተወሰነ ጊዜ በኋላ ደግሞ በ19ኛው ክፍለ ዘመን ደግሞ ምንድን ነበረ? የእውቀት ጊዜ፣ በጣም በእውቀት ላይ የዳበሩ የ Islamic dynasty ጊዜ ስለነበረ እውቀት ላይ በጣም ሰፊ እንትን ስላደረጉ እነ ኢብን ሲና፣ እነ ኢብን ቀይም የተፈጠሩበት በጣም ትልቅ ኤጅ የምንለው የእስልምና ትልቅ የእውቀት ሰፊ የነበረበት ጊዜ ላይ እሱን ስታስበው በእውቀት የነበሩበት ጊዜ ታገኛለህ። ከዛ በኋላ ደግሞ እየወረድክ ስትመጣ ደግሞ ከዛ በኋላ ምንድነው በፋይናንስ፣ በ military፣ በምናምን፣ በመሬት በመስፈር አይደል? በነ Ottoman Turkey Empire፣ በነ empire ጊዜ ግዛታቸውን በማስፋፋት ያ ሰው ስልጣኔ ላይ ደረሰ እንላለን። አንዳንድ ሀገሮች ላይ ደግሞ ስታየው እንደ ስልጣኔ የምትለው ማህበረሰብን ማብራት፣ አሁን እንደነ ጃፓን ምናምን ምናምን ስርዓታቸውን ትውልድን መቅረጽ ላይ ይሰሩና በስልጣኔ እዚህ ጋር ደርሰናል ይላሉ። አንዳንዱ ደግሞ ማህበረሰቡን በኢኮኖሚ ማበልጸግ አድርጎ ያስባል። አንዳንዱ ደግሞ ያው በ building፣ በአሰራር፣ በምናምን በምናምን አድርጎ ያስበዋል። ግን እንደ አጠቃላይ መሆን የነበረበት እነዛ አሁን እነዛ መጀመሪያ ዘመኖች ላይ ያው ስንነሳ መጀመሪያ ዘመን ላይ የነበሩትን ነገሮች ስናስብ ከነቢያቶች ጊዜ ትጀምራለህ። የእኛ መነሻችን እነሱ ስለሆኑ ከነቢያቶች ጊዜ ጀምሮ ያው ደንብ ጠቅሰናቸዋል። ያሉት እድገቶች የነበሩት አንዱ ላይ በእውቀት ነበረ። ነቢዩላህ አደም ላይ ስትመጣ በእውቀት የነበረ ጊዜ ነበረ። ያው እኛ እኔ አሁን civilization ወይም ደግሞ ማደግን እነ western ኦች የሰጡትን civilization civilization ብዬ ልነሳ አልችልም። ለምን? ከአሰፋፈር ወይም ደግሞ power ከማግኘት፣ አሁን ለምሳሌ በቅርብ የነበረው ነገር ምንድን ነው? ሁሉንም control የማድረግ ከቻልክ አንተ civilized ነህ ተብሎ ይታሰባል።
ያ ማለት የዳርዊንን theory እየተገበሩ the fittest will survive ያለውን፣ አንተ ካሸነፍክ፣ የሆነ ሰው መጨፍለቅ ከቻልክ፣ ስለዚህ የዳርዊንን እንደ ስልጣኔ ተጠቅመውታል የእሱን theory።
ስያሜው አሁን ልክ የዳርዊን ቅድም አሁን እንዳልከው የዳርዊንን theory ነው እዚህ ጋር ያመጡት። ለምሳሌ አሁን ዓለማችንን እየተቆጣጠረ ያለ በግልጽ ቢሆን በድብቅም power ኖሮት፣ እነሱ power የሚሉት ያ ቁሳዊ የሆኑ ነገሮችን ነው። በነዛ ነገሮች አሸናፊና የበላይ ሆነ ስትገኝ ከዛ ሰዎቹን control ማድረግ ትችላለህ ነው። ግን እዚህ ጋር አንድ በጣም እንዳንዘነጋው የምፈልገው ነገር ምንድን ታውቃለህ? በስልጣኔ ወይም ደግሞ በቴክኖሎጂ ሰውን ገዛም ብለው ያስቡ ይሆናል እንጂ ትልቁ ሚና የሚጫወቱት ለምሳሌ እኛ ላይ በጣም ታች African ሀገሮች ላይ ምናምን እኮ ላይደርሱ ይችላሉ። እነሱ እኛ ላይ የደረሱት ግን በእውቀት ነው። እውቀታችንን manipulate በማድረግ ነው። ገብቶሃል? እዛ ጋር እነሱ እንድታቅ የሚፈልጉትን ነገር ብቻ ሳያሳውቁ ገባ አንተ የእነሱ ተከታይ ትሆናለህ። ያን የእነሱ ተከታይ ስትሆን፣ በእነሱ ስር ስትሆን ያው እነሱ super power መሆናቸውን ትቀበላለህ። ከዛ እነሱ የተቀቡትን ትቀባለህ፣ እነሱ የለበሱትን ትለብሳለህ። ስለዚህ ምንድነው የምታደርገው? Civilization ለአንተ ወይም ደግሞ እድገት ለአንተ እነሱ ናቸው።
ስለዚህ እነሱ feed ያደረጉህን ትቀበላለህ። ከዛ ውጭ civilized አይደለም ሌላው ማህበረሰብ
ለአንተ። Civilization ማለት ሲቪል ማለት አንድ ሰው ስልጣኔ ሰለጠነ የምትለው አሁን እኛ የምንወስደው እነሱና አለባበሳቸውን፣ አቀባባቸውን፣ አደራረጋቸውን፣ ፋሽናቸውን ምናምን እንከተልና ከዛ በኋላ ምን ይሆናል? ሲቪል ስልጡን የምንላቸው እነሱ ናቸው። ሲጀመር ስልጡን ናቸው ብለን ስለምናስብ ነው እነሱን የምንቀበለው። ገብቶሃል? ስለዚህ እነሱ በ material ና
ያ ግን ማሚ አሁን እኛ እነሱን ስልጡን ናቸው ብለን እንድናስብ ያደረገን መጀመሪያ feed ያደረጉን ነገር አይደለም?
እኮ feed ያደረጉን፣ ገብቶሃል? አሁን እኛ ላስረዳ የፈለግኩት ምን መሰለህ፣ እኛ እነሱ በ material ና በገንዘብ ወይም ደግሞ በእውቀት ስለበለጡን ብቻ አይደለም። ገብቷል። Civilized፣ አሁን የ civilization ትርጉም ስትል እዛ ጋር በ20ኛው ክፍለ ዘመን ስትመጣ፣ ከሁለተኛ ዓለም ጦርነት በኋላ ስትመጣ እኮ የምታገኘው ምንድን ነው? በጦርና በምናምን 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 አዎ የታጀበ፣ እሱ የበላይ ሆኖ ስልጡን እንደሆነ ነው የምታስበው።
በቁሳዊ የታጀበ
ግን real ኡ እሱ አይደለም ነው የምልህ። የተሰጠን feed የተደረግነው ነው። ለምን በ military የምታስፈራራ ሰው ይኖራል፣ በምትበልጠውም ወይም ሰው ይኖራል። ከዛ እንዳልኩ በገንዘብም በምንም በምንም የምትበልጠው ሰው ይኖራል። እነዛን ሰዎች በዛ ትበልጣቸዋለህ። Rest of world ን ግን በምን ትበልጠዋለህ?
ሁሉንም ማካለል
አትችልም። ስለዚህ ምንድነው የምታደርገው? ሶስተኛውን ትጠቀማለህ። ሶስተኛውን ስትጠቀም ግን invisible ነው፣ አሳይተህ አይደለም የምትጠቀመው። ለምሳሌ የኔ super power እዚህ ጋር መሳሪያ አለኝ ትላለህ፣ እዚህ ጋር ገንዘብ አለኝ ትላለህ። እዚህ ጋር ግን እውቀት እየሰጠው ነው አትለውም፣ ወይም ደግሞ እውቀቱም የኔ ነው አትለውም። ገባህ? ስለዚህ feed ታደርገዋለህ አንተ የምትፈልገውን፣ አንተን ተከታይ እንዲሆን ማለት ነው። ወይም ደግሞ የአንተን ስልጡንነት እንዲቀበል ታደርገዋለህ። ስለዚህ እዚህ እየተደረገ ያለው እንደዛ ነው። በ20ኛው ክፍለ ዘመን የሚሰጥህን ነገር ስትቀበል ከዛ እነሱን መምሰል ትፈልጋለህ፣ የእነሱን ስልጣኔ ትቀበላለህ by itself። ለምን እንዳልኩ እውቀት የምንለው ነገር እኮ አውቀህ ነው፣ information ብቻ አይደለም። አውቀኸው ሀያትህ ላይ ሲመጣ ነው። እሱም በሂደት ነው የሚሆነው። ለዛ ነው ቅድም ፈዘኪር ፈዘኪር እያለ ነበር፣ ታስታውስ ነው ወደ አንተ ሀያት ይመጣ። ወደ አንተ ሀያት ሲመጣ እኮ ተቀብለዋል፣ እውቀት ይሆናል እኔ። ስለዚህ የምትፈክረውም የምታስበውም የምትንትለው የምትቀበለውም የእነሱን ይሆናል። ገባ? ዳዕዋውን ራሱ ያለምንም እንቅፋት ትቀበላለህ። ልብስ እዚህ ጋር አሳጥረህ መልበስ አለብህ ብሎ ፋሽን ሆኗል መጥቷል ሲሉ ልክ እንደሆነ ትእዛዝ ትቀበለዋለህ። ከዛ አድርገው ትገኛለህ። ያ ማለት ያንን ስልጣኔ የተቀበልከው ማለት ነው። ስለዚህ feed የሚያደርጉ ነገር ስልጡና አሰልጣኞቻችን ብለህ ታስባቸዋለህ። ለምን ስልጣኔ እነሱ ጋር ነው ያለው። ስለዚህ የእነሱን ስልጣኔ ወደ ራስ ማምጣት ትፈልጋለህ። ከዛ ራስን ትቀይራለህ። እና አሁን አቀባበላችን ስልጣኔ የምንለውን አቀባበል የተቀበልንበት መንገድ ትክክል አይደለም። ገብቶሃል?
የሰጠነው ትርጓሜ
የተዛባ ነው። ስልጣኔ ብለን የምንለው እንደየወቅቱ ተለያይቷል ብያለሁ። ለምሳሌ እኛ በሰው በሰው even በሰው ነገርኩ እኮ፣ ከመጀመሪያው ከስምንተኛው ክፍለ ዘመን ስልጣኔ የምትለው ሀሳብ ከመጣችበት ጊዜ ጀምሮ ከስምንተኛው ክፍለ ዘመን ስትመጣ ስምንተኛው፣ 10ኛው እያልክ ስትሄድ ስምንተኛ ላይ የነበረው የስልጣኔ ትርጓሜ ተለያይቷል። ግብርና ላይ እንትኑ ላይ ነበር የሚያተኩሩት አይደለ? የሰዎች አኗኗር ላይ፣ ባህል ላይ፣ ባህላቸውን ተቀብለው ባህላቸውን በዛችሁ እየጠበቁ ልክ አሁን እንደ ቻይና፣ ኮሪያ፣ እንደ ህንድ ምናምን እንደሚያደርጉት አላል ልክ እንትናቸውን ባህላቸውን እየጠበቁ ወጋቸው ሳይሸራረፍ ሳይበከል ይዞ መቆየት ነበር የፈለጉት። ከዛ እያለ እየመጣ ሲመጣ ደግሞ እንዳልኩ የግዛት መስፋፋት ሆነ። ከግዛት መስፋፋት በኋላ ደግሞ የነገሮች በሽያጭም የነበረበት ጊዜ አለ አይደል? በጣም ብዙ የሚያቀርቡ ምናምን ምናምን ነበሩ በነ ኦቶማን ጊዜ አይደል? እና ያንን የሚያቀርቡት ነገር ደግሞ እየሰፋ እየሰፋ ሲመጣ በንግድ አንተ በጣም popular ከሆንክ ስልጡን ትባል ነበረ። ከዛ በእውቀት እንዳልኩ ደግሞ መጣ ዘጠነኛው አካባቢ አይደል? እውቀት ያላቸው ሰዎች በጣም እውቀት ብዙ ሳይንስ የተፈጠረው በዛ ሰዓት ነው። እነ medical ን ብትል እንትኑን ብትል ሁሉ ፍልስፍና የተፈጠረው፣ ሳይኮሎጂ የተፈጠረው፣ ሳይንስ የተፈጠረው፣ ፊዚክስ የተፈጠረው፣ ኬሚስትሪ የተፈጠረው፣ ያ ሁሉ የተፈጠረበት ዘመን ላይ ደግሞ እውቀት በጣም የስልጣኔ አንዱ ትርጓሜ ነበር። ከዛ እየወረደ ሲመጣ ደግሞ ምን ሆነ እንዳልኩ ይሄኛው አዲሱ አሁን ያለንበት የስልጣኔ ትርጓሜ መጣ። ስለዚህ ስልጣኔ ይህን ከመሰለ ወይም ደግሞ ስልጣኔ ይሄ ትርጓሜ ካለው እዚህ ጋር ደግሞ ሌላ ትርጓሜ አለው ብለን የምናስበው ስልጣኔ ምንድን ነው ነው። አሁን በእስልምና ውስጥ ግን ስልጣኔ ብለን የምናስበው እንዳልኩ ከነቢዩላህ አደም ጊዜ ነው የምትመጣው። ከመጀመሪያ ጊዜ ጀምሮ ስንመጣ በዛ ጊዜ የነበረው ከሱ በላይ እውቀት ያለው አልነበረም ማለት መላእክቶቹም ለእውቀቱ የሰገዱለት እውቀት ስለነበረ ነው። ከዛ በኋላ የመጡት ግን miracle ኦች ነበሩ አይደለ? እያንዳንዱ ነቢዮች የራሳቸው የሆነ miracle ነበራቸው። ሰዎች የሚያምኑት በትዕይንት ነበር አይደል?
በሚያዩት ነገር።
በሚያዩት ነገር፣ ተአምር በሚሉት ነገር። Miracle ማለት ተአምር፣ ተአምራቶች። እነዛ ተአምራቶች እስከ ነቢዩላህ ኢሳ እስከምትመጣ ለምጽ አይነ ስውር ማዳን ምናምን የዛን ጊዜ የነበሩ ነበሩ። በነቢዩም ጊዜ የነበሩ እኮ ትንሽ የመጀመሪያዎቹ አካባቢ አይደል? ስለዚህ እነዛ ስልጣኔዎች እንደየወቅታቸው እየተቀያየሩ መጡ። አሁን ያለንበት ስልጣኔ ደግሞ ምንድን ነው ወደሚለው እንምጣ። አሁን ያለነው ስልጣኔ ቅድም እንዳልኩ ከረሱል ሰለላሁ ዐለይሂ ወሰለም ያንኛውን ከሌሎች ነቢዮች የነበሩት ነገሮች እንዳሉ ሆነው፣ ለምን አሁን ራእይ እንትን ምንድነው miracle የምንለው ነገር ለነቢዮች የተሰጣቸው ነገር እኛ ጋር የለም። المنام وحي ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እኛ የምናገኘው ነገር አለ። ከዛ ውጭ ያሉት rest remaining ኦቹ የቀሩት ግን የሚሆኑት ምንድን ነው? በእስልምና ላይ የነበሩ ስልጣኔዎች ምንድን ናቸው? አሁንም የምመለስልህ ምንድን ነው? እውቀት ነው።
እውቀት የምንለው ግን ይሄ ከአላህ ሱብሓነሁ ወተዓላ ያስተላለፈልን መልእክት። አሁን ቁርአን ላይ አንዳንድ ሰዎች ቁርአንን እንዴት እንደሚረዱት ታውቃለህ? ቁርአን ትእዛዝ አርግ አታርግ የሚመስላቸው ሰዎች አሉ። ግን አይደለም። ቁርአን ሱብሓነሁ ወተዓላ አርግና አታርግ ብቻ አይደለም የያዘው፣ ብዙ ነገሮች አሉት። የህይወትን እንዴት መምራት፣ የህይወት መንገድ ነው ቁርአን ሲባል በህይወት ውስጥ እያንዳንዱ የምታከናውናቸው ነገሮች አሉ። ቅድም እንዳልከው አሁን አይሻ የተናገረችው ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ህይወታቸው ምን ይመስላል ሲባል ቁርአን ይመስላል። ያ ማለት ሙሉ የህይወትህ መመሪያ አለው ማለት ነው። ስለዚህ ያንን አግኝቶ ህይወትን መምራት የቻለ ሰው ስልጡን ነው የሚባለው። ስልጣኔ የምንለው አሁን እንደ አሁን ዘመናችን በጣም ሰለጠነ የምንለው ሲመጣ ምን ይሆናል? እነዚህን እውቀቶች ይዞ የነቢዩ ሰለላሁ ዐለይሂ ወሰለም የተላኩበት بعثت لأتمم مكارم الأخلاق። ስለዚህ እውቀቱን ይዞ በጥሩ ስነ ምግባር መኖር የቻለ እንደ ማህበረሰብ አይደለም የምናወራው ስልጣኔ ስንል፣ እንደ ማህበረሰብ እውቀቱ ኖሮት ከዛ አኽላቅ ኖሮት ስነ ምግባር ጥሩ ስነ ምግባር ኖሮት ከዛ ምን ይሆናል? አዲል ይሆናል። ሶስቱን ነገሮች balance ያደርግ ስለ ፍትሃዊ የሆነ። ስለዚህ እነዚህ ሶስቱ የተሟሉበት ማህበረሰብ ሲኖር ወይም ደግሞ ግለሰብ ሲኖር ያ ስልጣኔ ይባላል እንደ እስላም። ስለዚህ ያንን ስልጣኔ ለማምጣት እንግዲህ ያው እንዳልኩ ወደ ቁርአንና ወደ ሐዲስ መመለስ አለብን።
መርሐባ ኸይር ኢንሻአላህ። ስልጣኔ ማለት ምን እንደሆነ በአጭሩ ሊገልጽልን ፈልጓል። ሐቅ ነው። አሁን ነቢ ሰለላሁ ዐለይሂ ወሰለም ሀያታቸው ምርጥ ነበረ። እንግዲህ ከአንቢያዎች የበለጠ ለአላህ ቅርብ የለም። ምርጥ የሚባለው ወይ ደግሞ ከዛ በላይ የሰነጠለ ሀያት ቢኖር ለነሱ ነበረ እንዲኖሩ የሚያደርጋቸው። ስለዚህ ምርጥ ሀያት ማለት የነሱ ሀያት ነው። ምርጥ ስልጣኔ ማለትም እነሱ የኖሩት ሀያት ነውና ወደዛ መመለስ ይገባናል። በቀጣይ ፕሮግራማችን ኢንሻአላህ እስልምናና ስልጣኔ civilization እና እስልምና እንዴት ነው የሚለው በሁለቱ ጽንሰ ሀሳብ መካከል ኢንሻአላህ የተወሰኑ ነገሮችን ለማንሳት እንሞክራለን። በቀጣይ መሰናዷችን የምንገናኝ ይሆናል ኢንሻአላህ። እስከዛ ድረስ በሰላም ቆዩልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።